ፍና የድጋላ ነቢ ባሳዊ አጋቢ በገግና የድጋላ ነቢ በቀውሊ አጋቢ።
طير طير تفيرة طير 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 تفيرة بفمرا يدقال.
ሰላም ፈላጊዎች ነን፣ ብልጽግና ፈላጊዎች ነን፣ ጸብና ግጭት አንፈልግም። ኃላፊዎቻችን እንዳትተኙ፣ እንዳትሰርቁ፣ ተግታችሁ ስሩ። ከሰራችሁ ከጎናችሁ ነን፣ ካልሰራችሁም ቁጣችን ይበረታል። አሁን ስራችሁን እያየን ስለሆነ መደገፍ እንፈልጋለን ብለው ብዙ ቦታ በሚያስደንቅ ሁኔታ ህዝቡ አጋርነቱን ስላሳየ፣ በተለይም ዛሬ ለገጣፎ በነበረው ሰልፍ የ80 ዓመት አዛውንት የሚሆኑት የቀድሞ የፓርላማ አባል እና የኦፌኮ መስራች አቶ ቡልቻ ደመቅሳ በዚያ ሰልፍ መገኘት ያስተላለፉት መልእክት እንደሰማው በጣም ልቤን የነካው ሲሆን፣ እኚህ ሰው በጣም ጨዋ፣ በጣም ብልህ፣ በዘመናት መካከል ሀገራቸውን ያገለገሉ፣ አሁንም የብልጽግናን መንገድ፣ የሰላም መንገድ፣ የፍቅር መንገድ፣ የእርቅ መንገድ ያዋጣል ብለው ከኢትዮጵያ ፖለቲካ ባህል ውጪ እኛን አይዟችሁ በርቱ ለማለት ስለወጡ ፍቅር በሚያውቀው፣ ሰላም በሚያውቀው በስልጤ ሕዝብ ስም ምስጋናዬ እንዲደርሳቸው። የእሳቸውን ንጥያ ያነሳሁበት ምክንያት እኛም በታማኝነት በጨዋነት ካገለገልን በዚያ እድሜ እንደዚያ ያለ ክብር ማየት ስለምንችል መልእክቱ ብዙ ስለሆነ እስካሁን ወጥተው አጋርነት ላሳዩ ህዝቦች ካለምንም ጥርጥር በታማኝነት በንጹህ ልብ ሀገርና ሕዝብን በሚወድ ጭንቅላት በመደመር መንገድ ወደ ብልጽግና መዳረሻ ለመውሰድ በሚደረገው ትግል ውስጥ ደከመን ሰለቸን ሳንል በማገልገል የህዝባችንን ፍላጎትና ጥማት ለማርካት የምንጥር መሆኑን በስልጤ ህዝብ ፊት እዚህ ወራቤ ከተማ በድጋሚ ቃል የምንገባ መሆኑን እየገለጽኩ፣ ምናልባት የመንገድ፣ የውሃ፣ ሌላም የልማት ጥያቄ፣ industrial park ጥያቄዎች መልስ እኮ አልሰጠውም። ጥያቄዎች ያው ስልጤ ከልማቶች ጥያቄ የለውም ብዬ ነው። ጥያቄዎች፣ አስተያየቶች፣ ምናልባትም ተግሳጾች፣ ምክሮች ካሏችሁ ውይይት ስለምናደርግ መልስ ይሰጥበታል። ጊዜ ከሌለንም ወደፊት ዱዓ ይደረግበታል ብለን።
መንገድ የሌለበት ብልጽግና ስለሚከብደን ብዬ ነው። በመንገድ በተነሳ እንግዲህ እንደሚታወቀው ከቆሼ ብላሎ የታወቀ መንገድ አለ። ህዝብ ያወቀው እንዲሰራ ጸድቆ ግን ሳይሰራ የቀረበት ሁኔታ አለ። ይሄ ደግሞ ህዝብን ማስቆጣቱ ይታወቃልና ለምን እንደቀረና ወደ ስራ ገብቶ እርሶም የብልጽግናው አጋር እንድንሆን እንዲያግዙን እላለሁ። ከዛም በዚህ በመንገድ ሳልወጣ በዞናችን ውስጥ ከወረዳ እስከ ቀበሌ የሚያገናኙ በርካታ መንገዶች አሉ። እነዚህ መንገዶች ከዚህ ቀደም በክልል ገጠር መንገድና በዩራፕ ሲሰሩ የነበረው ቢሆንም መጀመሪያ ሲሰሩም ጥራት ያልነበራቸውና ከተሰሩ በኋላ ምንም አይነት ጥገና ያልተደረገላቸው በመሆኑ ብዙ በርካታ ህዝቦች ሲሰቃዩ እናያለን። ለምሳሌ በተጨባጭ የማውቀው መንገድ አለ። ስልጤ ወረዳ ላይ ለምሳሌ ከቅበት ከተማ እስከ አዲስ ገበያ የተሰኘ የመንገድ ፕሮጀክት አለ። ይህ ፕሮጀክት ገና ሲሰራ ምንም አይነት ጥራት ያልነበረው፣ ከዛም በተጨማሪ አንድም ቀን ጥገና ያልተደረገለት በመሆኑ፣ አሁን ምንም አይነት ተሽከርካሪ የማያስተናግድ በመሆኑ፣ ሚጥ የያዛት እናት ሆስፒታል ለመውሰድ አምቡላንስ የማይገባበት በመሆኑ፣ ሰዎች ሚጥ የያዛትን እናት ሆስፒታል ለማድረስ 14 ኪሎ ሜትር በቀሬዛ ተሸክመው የሚሄዱበት ሁኔታ እውን ይኸው በኢትዮጵያ ውስጥ ስልጤ ዞን ውስጥ ስልጤ ወረዳ እንደዚህ አይነት መንገድ አለ። ተመሳሳይ መንገድ እዛው ወረዳ ውስጥ ከቅበት ገርቤ በር እስከ ኩኖ የሚሄድ መንገድም እንዳለ ነው የሚታወቀው። ሌላኛው በዚህ አጋጣሚ ማነሳት የምፈልገው Islamic ባንክና Islamic finance ነው። እንግዲህ ወጣቱ ከፋይናንስ ርቋል።
ከስራ እድል ፈጠራ ርቀዋል። ምክንያቱም አብዛኛው ማህበረሰብ ሙስሊም ከመሆኑ አንጻር ወለድ ያለበትን ብድር መበደር አልቻለምና Islamic finance ቢመቻችለት ኖሮ ተበድሮ ብዙ ስራ መፍጠር ይቻላል።
አንዳንዴ ለቅንጦት መንገድ ይጠየቃል። የስልጤ ህዝብ ያመረተውን ምርት ለማውጣት ነው የሚጠይቀው። ሌላ ምርት ለማስገባት ነው የሚጠይቀው። ልጆቹ አልፎ ሄደዋል። በስራ ቻይና ድረስ የሄዱ አሉ። ፋብሪካ፣ ሰፊ ፋብሪካ የሚሰሩ አሉ። እኛ ሽማግሌዎቹን ሲያገኙን ምንድን ነው የሚሉት? ማብራት ለምን አትጠይቁልንም ነው እያሉ ያሉት። አሁን በአጋጣሚ እዚህ ስላሉ እኔም ይሄን ጠይቃለሁ። አሁን አንዳንድ ነገሮች በደረቁ አይደለም የምንጠይቀው። ውሃ ሽፋን ትንሽ አለ፣ ያንሳል ያንሳል ነው ያንሳል ነው። አሁን ውሃ ሙሉ በሙሉ የለም ብዬ በደረቁ አልጠይቅም። ሽፋኑ ያንሳል።
እኔ ማነሳው ስለ ሴቶች ትምህርት ቤት ነው የማወራው። የሴት ትምህርት ቤት ማለት ሴቶች ተማሩ ማለት ቤተሰብ አገር እንደተማረ ነው አይደል የሚቆጠረው። ስለዚህ ለሴቶች ትምህርት እንዴት ነው የምናመቻቸው? ከድሮ ጀምሮ በዚህ ሀገር የተማረ ኃይል የለም። አያቶቻችን፣ አባቶቻችን፣ እናቶቻችን ሳይማሩ ነው ያለፉት። ስለዚህ እኛም እንግዲህ እንደዚሁ ነን። ቀጣይ ደግሞ ትውልዱ እንዲማር ትምህርት ቤት ያስፈልጋል። ይሄ ስራ የዞኑ አስተዳዳሪ ቢሆንም ስራው ግን በዚሁ አጋጣሚ ለተከበሩት ጠቅላይ ሚኒስቴር መጠየቅ እፈልጋለሁኝ እና እገዛ እንዲያደርጉላቸው። ሴቶች ካልተማሩ ገና ትውልድ አይማርም። ስለዚህ ውሃ ተብሏል። ውሃውም ደግሞ በቀለለላቸው ቁጥር ወደ ትምህርት ቤታቸው ይሄዳሉ። የከርሰ ምድር ውሃ አለ ተብሏል። ቢወጣላቸውና ስራቸው ቢቀልላቸው። የፈራረሱ ትምህርት ቤቶች አሉ። በመንግስት እገዛ ትምህርት ቤቶቹ ቢሰሩና ለተማሪዎች ምቹ ቢሆኑ።
የሴቶችን ትምህርት ተሳትፎ ለማሳደግ ካሰብን፣ ሴቶችን ልማት ተጠቃሚነት ማረጋገጥ ከፈለግን፣ ሴቶችን ማስተማርና ማብቃት የህብረተሰቡ አንዱ አካል ናቸው። ወይም ደግሞ ሴቶች በሀገራቸው ልማት ላይ ተዋናይ መሆን አለባቸው። እስከ ዛሬ ድረስ ተመልካች ናቸው ማለት ይቻላል፣ በከፊል ማለት ነው። ስለዚህ ሴቶቻችን በሀገራቸው ልማት ተዋናይ እንዲሆኑ የሴቶችን መጠነ ማቋረጥ፣ የሴቶችን መጠነ መቅረት፣ የሴቶችን መጠነ መድገም ለመቅረፍ ውሃ ቁጥር አንድ መፍትሄ ነው ብዬ ነው የማስበው። ምናልባት በአላባ በኩል ብትመጡ ሳንኩራና ሁልባራግ ላይ የተሰለፈው ቢጫ ጀሪካን ብታዩት ወረፋው፣ በስልጤ በኩል ብትመጡ መናከሪያ የምትባል ከተማና ስልጤ ወረዳ አካባቢ የተሰለፈው ቢጫ ጀሪካን ስታዩት፣ በትምህርት ሰዓት ላይ ልጆች ደግሞ እዛ አካባቢ ወረፋ ጠብቀው ሲሰቃዩ ብታዩ ሁላችንንም ልብ የሚነካ ነገር ስለሆነ እኔ ለሴቶች ወይም ደግሞ ለእናቶች የምናስብ ከሆነ ለውሃ ቁጥር አንድ ትኩረት ብንሰጥ እጅግ በጣም መፍትሄ ነው ብዬ አስባለሁ። ሌላኛው ምናልባት ከቤተ እምነቶች ጋር በተያያዘ እርስዎ እጅግ በጣም appreciate የምናደርጎት በቅርቡ ሰሞኑን ዱባይ አቡዳቢ ላይ ነበሩ። እንኳን የሀገሩን ችግር ዱባይ እንኳን ለክርስቲያን ወንድሞቻችንና እህቶቻችን ወይም ለሙስሊም ለክርስቲያን ወገኖቻችን ቤተ እምነት እንዲሰራ ከቤተ ክርስቲያን እንዲሰራ ቦታ አስፈቅደዋል። ለፕሮቴስታንቶቹም በተመሳሳይ ይሄ እንደ ሀገር የምንኮራበት የጋራ ድላችን ነው። ሙስሊሙም ክርስቲያኑም ተዋዶ ሳይሆን በግድ ማንም ስለሰበከ ሳይሆን ኢትዮጵያዊነታችን አንድ ያደርገናል። አባቶቻችን አጥንታቸውን ከስክሰው ህይወታቸውን ሰውተው ደማቸውን አፍስሰው የገነቧትን ኢትዮጵያ እንደ ቀልድ ልናፈርሳትም አንችልም። ኢትዮጵያ ፈርሳለች እንላለን፣ ኢትዮጵያ አልፈረሰችም አለች። እኛ እንደ ስልጤ ማህበረሰብ ብዙ ብሔር ብሔረሰቦች አሉ፣ ብዙ ሃይማኖት ተከታዮች አሉ። በፍቅርና በመቻቻል በአንድነት እየኖርን ነው። ነገር ግን የአንዱ ህመም ለአንዱ ስለሆነ እንደ ኢትዮጵያነታችን ስለሚያመን አንድ ሳልጠቅሰው ማላልፈው ነገር የታገቱ ተማሪዎቻችንንም ጉዳይ ማንሳት እፈልጋለሁ። ምክንያቱም ነገ በኔ ነውና እነዚህ ተማሪዎች የኛ ወረዳ አይደሉም፣ የኛ ዞን፣ የኛ ክልል አይደሉም በማለት ሳይሆን ኢትዮጵያዊ ናቸው። ያመናል፣ ይቆረቁረናል።
በአንድ ክልል ውስጥ ብዙ አይነት ማህበረሰብ አለ። የእውነቱን ንገረኝ ካሉ የስልጤ ዞን 99.9% በሙስሊሙ ነዋሪ በሙስሊሙ ማህበረሰብ ያለ ነው። 1% ወንድሞቻችን ኦርቶዶክስ ክርስቲያኖችም ቢኖሩ አክብረን ተንከባክበን ቤተ ክህነታቸውን እንዲያንጹ አድርገን በፍቅር የኖርን ህዝቦችና ታላቅ ምሳሌ እንደሆንም በኩራት ልነግሮት ድፍረቱ አለን። ስለዚህ ይሄ ጉዳይ ባለበት ሁኔታ ዶክተር አብይ እኛ የስልጤ ማህበረሰብ በየክልሉ ተበትኖ ነው ያለው። ለስራ ካለው ፍላጎትና ጉጉት በአንዳንድ ክልሎች ላይ አንሰው የሚገኙበት አካባቢ ላይ ምን ያህል ጥበቃ አላቸው? አሁን በቅርቡ ወደ አረካ አካባቢ ነው የሰማሁት። በአንድ የተወሰነ የንግድ መተዳደሪያ ቦታ ላይ አንድ ግለሰብ እሳት አቃጥሎት መስጊድን ነው ሄዶ attack ለማድረግ የሄዱት። እንደዚህ አይነት ነገር ቢቀርና በፍቅር የመደመርን እሳቤ ያመጡበት አጋጣሚ ስላለ እነዚህ ነገሮችን ጥብቅ ጥበቃ ቢደረግልን። ሌላው ባለፉት 20 ዓመታት ውስጥ የስልጤ ማህበረሰብ በተለየ መልኩ የተጠቀመ አድርጎ የሚስሉ ሰዎች አሉ። የስልጤ ማህበረሰብ የእውነቱን ንገረኝ ካሉ ዶክተር አብይ innocent victim የሆነ ህዝብ ነው። ጨዋ ተጠቂ ህዝብ ማለት ነው። የእውነቴን ነው። በተለያየ ቴክኒኮች ከ market እንዲወጣ፣ በተለያየ ቴክኒኮች ከስራ እንዲወጣ የተደረገ የተበደለ ህዝብ ነው። ግን አሁን በዚህ በብልጽግናው ዘመንና በአዲሱ ስርዓታችን ፍትሐዊነት ነግሶ፣ እኩልነት ነግሶ ከመንግስታችን እኩል ረዥም ጉዞ እንጓዛለን ብዬ አስባለሁ። ምክንያቱም ይሄ የልማት ህዝብ ወዶታል። እርሶም የሚፈለግቦትን ኃላፊነት እንዲወጡ አደራ እላለሁ።
ህገ መንግስቱ ይከበር በማለት ሰዎች በአሸባሪነት ተከሰው ለዕድሜ ልክና ለ20 ዓመት እስር ፍርድ የተፈረደባቸውን ሁሉ ቤተሰቦቻቸው ምናልባት የሞት መርዶ እንጂ በአካል እናገኛቸው አንችልም የሚል ተስፋ በቆረጠበት ሰዓት ሴቶችን ከባሎቻቸው፣ ልጆችን ከአባቶቻቸው፣ እናቶችን ከልጆቻቸው አገናኝተዋል። ልክ የምንሰማው የመደመር የብልጽግናን ስርዓት እርሶ ተንብየውት ተግባሩን ለማየት ፈጣሪ አላህ ያብቃውት ብዬ ዱዓ አደርጋለሁ። እኔ የምለው ብዙ የለኝም። የምለውን ሁሉ ልጄ ብላት፣ ያው እህቴ ብላት፣ ያው እኔ ከኔ እድሜ ላይ አትደርስም፣ ልጄ ተናግረዋለች፣ ሌሎች ወንድሞችም ተናግረውታል። እለው የነበርኩትን ነገር እኔ የምለው በተለይ በዚህ በዞናችን የስልጤን ህዝብ ታሪክ እርሶ ሰምተዋል። የስልጤ ህዝብ ብዙ ጊዜ ቁርሱን እንኳን ሲበላ ብቻው አይበላም። ልክ ብቻው እንዳሉ አሉ ብቻው መኖር ይደብረዋል፣ አይፈልግም። ክልልን በተመለከተ የስልጤ ህዝብ ሲያጤን ቆይቷል። ምክንያቱም ከደቡብ ጋር አብሮ ቢቀጥል ግርማ ሞገስ እንደሆነ ያውቃል። እንደሚታወቀው የስልጤ ህዝብ የትውልድ አንድ መንደር የለው። ሁሉም ኢትዮጵያ ላይ ተወልደዋል። ሁሉም ኢትዮጵያ ላይ ወልዷል። የስልጤ ህዝብ አንድነትን፣ መደመርን፣ ፍቅርን ቀድሞ ያውቃል። ስለዚህ ክልል በሚባለው ነገር ላይ በየግልም በተናጥልም ከሽማግሌዎች ሲመክር አብሮ መኖሩ ይሻለናል በሚል ሚዛን ቆይቶ ነበር። አሁን ግን ህዝቡ እንግዲህ ሌላም ክልል የሚሰጥና ሌላውን ሰው ክልል በመጠየቅ የሚገፋበት ከሆነ የስልጤ ህዝብም ክልል ይሰጠን የሚል ከተለያየ ቡና ከሚጠጡበት ጉሊት ከተቀመጡበት ሁሉ አንስተው ክልል ይሰጠን፣ ክልል ይሰጠን የሚለውን ጥያቄ ተደምሮ መኖሩ ስላልተቻለ ማለት ነው። ይሄ የቀድሞ ሀሳቡ ነበር። ይሄን ይፈልጋል። ሌላው የስልጤን ህዝብ ባህሪ እርሶ ተናግሮታል፣ ያውቁታል። የስልጤ ህዝብ አንድ በርካታ ሰዎች ጭቃ ውስጥ ቢገቡ ስልጤ የሆነው ሰውየው ጣቶን ቢሰጡት እርሶን ሳይጎዳ ከጭቃው ተመንጥቆ ይወጣል። ይሄን ምን ለማለት ፈልጌ ነው? ትንሽ ዕቁብ በመጨመር ትልቅ ቦታ ለመድረስ የሚጥር የስልጤ ህዝብ ስራ ወዳድ ነው። እርሶን ተናግረውታል። ይሄ ወጣት በአሁኑ ሰዓት በየቦታው ውሃ ገብ በሆኑ ቦታ ላይ ወጣቱ የመስኖ ስራ ይሰራል፣ ሽንኩርት ያመርታል፣ ሌሊት ቤት አይገባም። ይሄን ሁሉ ስራ ይሰራል። ስለዚህ በእርሶ ዘመን በለመደው በጎ ተግባሮ፣ በለመደው በጎ አመለካከቶ የኢንዱስትሪ area ለስልጤ ወጣት ቢከፈትለት የስልጤ ወጣት ጨምሮ ያሳድገዋል። ትንሽ ተሰጥቶት ብዙ የሚመልስ ወጣት በመሆኑ፣ ወላጆቹን አክባሪ፣ ታላቁን አክባሪ በመሆኑ፣ ብዙ ጊዜ ደግሞ የስልጤ ህዝብ መንግስትን ፊት ለፊት መታገልም ከፈለገ ፊት ለፊት ይታገላል። ከወደደም ፊት ለፊት ነው። ፊት ለፊት ወዶ አንዳህልን group ጠመንጃ አስይዞ ጫካ የሚያስገባ ህዝብ አይደለም። ስለዚህ የእርሶን መንግስት በመደመር እሳቤ በሙሉ ፈቃድ የስልጤ ህዝብ ተከትሎ ከጎኖ እስከ መጨረሻው የሞት ቀን ድረስ ይከተሎታል ብዬ ቃል እገባለሁ።
እንደኛ ወረዳ አንድ ትልቅ የተባለ መንገድ አለ። ከሌራ ይመዣል ዱና፣ ከዱና ይመዣል፣ ከመዣል ቅልጦ ነው የሚለው መንገዱ። አምና በህዝብ ተጀመረ። ግፋ ቢል ከ5,000 እስከ 10,000 ህዝብ ነው በጉልበት ሲሰራው ዞን መጣ፣ ክልል መጣ፣ ወረዳ መጣና አሸማችሁ ደከማችሁ ወይ ግቡ፣ እኛ እንሰራለን፣ እኛ አለንላችሁ አለና አምና ገባ መንግስት። ማሽን ይዞ ገባ፣ ስራውን ጀመረ። የበርካታ ሰው ንብረት ነው። ጫት፣ አቮካዶ፣ ማንጎ የወደመ ንብረት ይሄ ነው አይባልም። ወደመ። የክልሉ መንገዶች መጥቶ ጠየቀ። ካሳ እንዴት ልናደርግ ነው ሲል ህዝቡን እኛ እናሳምናለን፣ በባለ ሀብትም ቢሆን እኛ እንከፍላለን፣ ችግር የለም፣ መንግስት አናስቸግርም፣ እናት እንዳትሞት። በቅርብ ቀን መንታ ልጅ የወለደች ሴት ሞታ፣ አንደኛው ጫካ ላይ ወጣ፣ አንደኛው አሳቅፈን፣ አንደኛው ውስጧ ላይ እያለ የቀበር ነው። ይህንን ለዞኑ አስታውቀናል። ከዛ በኋላ አምና 8 ኪሎ ሜትር ከሰራ በኋላ ዞን አሁን አጋጣሚ አስተዳደር ተቀየረ። አስተዳደር ሲቀየር ሌላ ነገር ይዞ መጣ። አሁንም ምን የሚል ነገር ፕላን የለውም። 8 ኪሎ ሜትር ወጥቶ ጣጣውን ጨርሷል። ምናልባት ውስን አመራሮች ጠቅላይ ሚኒስትሩን እንዳንወዳችሁ የሚያደርገን አመራሮች አሉ። እላይ ሆኖ እጃቸው ታች ህዝብ ጋር የወረደ እነዚህ አመራሮች እጃቸው ታች ደርሶ ጤና ጣቢያ በሚሰራ ሰዓት ወይም መንገድ በሚሰራ ሰዓት በእኔ አክስት ሰፈር ማለፍ አለበት፣ በእኔ አጎት ሰፈር ማለፍ አለበት የሚል አስተሳሰብ ያላቸው አመራሮች አሉ። እነዚህ አመራሮች ይፈተሹ። ምናልባት አሁን ስለዚህ መንገድ እኛ በተደጋጋሚ ምላሽ በምንጠይቅ ሰዓት ያው አሊንም ማግኘት አልቻልንም። የክልሉ መንገዶችን በምንጠይቅ ሰዓት የክልል መንገዶች ባለስልጣንም የሚሰጠን ምላሽ ብዙም አጥጋቢ አይደለም። መንገዱ ምናልባት ያው አሊም ሳያውቀው አይቀርም ከመዣር ዱና ከዱና ሌራ የሚል መንገድ ነው። ምንም አሁን የሚሰጠን ምላሽ ትላንትና ሰርቬ ገብቶ ዳታ አለቅሞ ምን ብሎ አየው መንገድ አሁን ፕላን የለውም የሚል ነገር ነው የሚናገሩት። እንደዚህ አሁን ይህንን መንገድ ሲወራ ትላልቅ ሰዎች እጅ ገብቶበታል የሚልም ነገር አለ። ይህንን ነገር መዘን ለሰው ያስቸግራል፣ ለህዝብ ያስፈልጋል በሚባለው አቅጣጫ ላይ መንገዶች እንዲያልፉ ቢሆን የትም ይመረጣል።
የስልጤ ህዝብ በጥያቄውና በውይይቱ 90%ቱ ልማት፣ ስራ፣ አንድነት፣ አብሮ መበልጸግ የሚመለከት ነው። ጥቂት ከሰላም ጋር የሚያያዙ የሚያስቆጡ ሁኔታዎችም ተነስተዋል። ከዚያ በተረፈ ደግሞ ከአስተዳደር ጋር የሚያያዝ ክልል መሆን ጥያቄ ተነስቷል። የመጀመሪያው የልማቱ ጉዳይ በሚመለከት ብዙዎቻችሁ ስታነሱ መንገድ ከሌለ ብልጽግና የለም፣ መብራት ከሌለ ብልጽግና የለም፣ ውሃ ከሌለ ብልጽግና የለም ብላችኋል። ትክክል ነው። ግን የብልጽግና ሀሳብ ከሌለ መንገድ የለም። መጀመሪያ ለመበልጸግ መመኘት፣ ለመበልጸግ መተባበር፣ ለመበልጸግ አብሮ መቆም መታሰብ አለበት። ሰው ሁል ጊዜ ያስባል፣ ይናገራል፣ ይተገብራል። በሀሳብ ደረጃ ብልጽግና ያስፈልገናል ብሎ ያሰበ ማህበረሰብ እንዳላችሁት መንገድ፣ ውሃ፣ መብራት ስለሚፈልግ ያን የሚያስብ ሰው ሙሉ ጊዜው ስራው፣ እጁ ወደ ልማት ይሆናል። አሁን እኛ ስንጠይቅ የነበረው ጉዞ ወደ ብልጽግና ይሁን። ብልጽግና ማለት የቁስ አይደለም፣ የመንገድ ብቻ አይደለም፣ የሀሳብም። አስቡት። በአረቡ ዓለም ለቤተ ክርስቲያን መስሪያ ቦታ ስጡን ስንላቸው ኢትዮጵያውያን ወንድሞቻችን ደስ የሚላችሁ ከሆነ ስሩ። በማግስቱ ደግሞ እዛ የሚወለዱ የኢትዮጵያ ልጆች እዛ ተወልደው ትምህርት ቤት ስለሌለ አማርኛ የሀገራቸውን ቋንቋ ባህል መማር አልቻሉም። ትምህርት ቤት ይፈልጋሉ ስንላቸው ከፈለጋችሁ በእኛ ትምህርት ቤት አማርኛ የሚያስተምሩ እንቅጠርላችሁ፣ አይ ካላችሁ ደግሞ ቦታ ሳይሆን ትምህርት ቤት ገንብተን እንሰጣችኋለን አሉ። ይሄ ገንዘብ አይምሰላችሁ፣ ጭንቅላት ነው። ገንዘብ አይደለም። የወንድም ደስታ፣ የወንድም ሰላም፣ የወንድም እርካታ ለኔም ሰላም ነው ብሎ የሚያስብ ቀና ጭንቅላት ሲኖር ነው።
እንጂ ግዴታ የለባቸውም። የእናንተ ቤተክርስቲያን ሀገራችሁ ስሩ፣ የእናንተ ትምህርት ቤት ሀገራችሁ ስሩ ቢሉን ምንም ግዴታ የለባቸውም። ግን ጭንቅላት ሲበለጽግ ለማይረባ ጉዳይ የሚቃረን አይሆንም። ሰዎቹ ጭንቅላታቸው በእርግጥ በሀገራቸው አሳይተውታል። ግን ከዚህ አልፈው የሚነሱ ጥያቄዎች የሚያዩበት መንገድ በጣም የሚገርም ነው። ለምሳሌ በቀደም ከኔ ጋር የመጡ 135 ኢትዮጵያውያን ለሁሉም የመኖሪያ ፍቃድ ይሰጣችሁ ተብለው ነበር። ኢትዮጵያዊ ሆኖ በሺህ የሚቆጠር እዛ ያለ ፍቃድ የሌለው በሙሉ እንዲሰጠው ተወስኖ ከዚያ ውስጥ 130ዎቹ መመለስ ነው የሚሻለን ይቅርብን ሲሉ ለምን ብለን ነበር። ግራ የሚያጋባ ስለሆነ አንዳንዶቹ በተለያየ ወንጀል ውስጥ ያሉ ብዙ ካሳ የሚጠበቅባቸው ስለሆኑ ፍቃድ ካገኙ ሰርቶ ያንን ብር መክፈል ይጠበቅብናል ብለው ስለሚያስቡ በርከት ያለ ብር ስለሆነ መመለስን ሲመርጡ ለሰው ለሀገሩ መሪ ጥያቄውን ስናቀርብ አንዳንድ የስራ ኃላፊዎች ቢጣራ ብለው ነበር። የሰው ሕይወት የሚያጠፋ ወንጀል ሊሆን ይችላል፣ ከባድ ወንጀል ሊሆን ይችላል። እነዚህ ሰዎች ከሱ ጋር የሚሄዱ ከሆነ መልሰን ማግኘት ስለምንቸገር ቢጣራ ብለው ነበር። ግን የሀገሩ መሪ እነዚህ ሰዎች ያለባቸው ወንጀል የሚያስቀጣውን ካሳ እኔ እከፍላለሁ ይሂዱ አለ። አሁንም ገንዘብ አይደለም የብልጽግና ሀሳብ። እኛ ኢትዮጵያውያን አንዱ ኢትዮጵያዊ ለሌላ ዋስ ሆኖ ያን ለማድረግ ዝግጁ አይደለንም። ያ ዝግጁ ቢሆን ኖሮ ሞጣ አይቃጠልም። ያ ዝግጁ ቢሆን ኖሮ ቅድም ከተባለበት ከተማ ሱቅ ተቃጠለ ተብሎ ሰው አይሄድም። ይሄ የደህንነት አስተሳሰብ፣ የኋላ ቀረት አስተሳሰብ ከዓለም ውራ እያስቀረን ያለ ግን ያልነቃንበት እያየነው እየቀጣን እየገረፈን ማየት ያልቻልነው ጉዳይ እኛ ኢትዮጵያውያን ብንተጋገዝ፣ ብንተዛዘን፣ አብረን ለመኖር ብንፈቅድ ሁሉ ቀላል ነው። ወራቤ ውስጥ 99% ሙስሊም ለ1% የክርስቲያን ወንድሞቹ ማክበሩን እንዳትኮሩበት የስልጣኔያችሁን ልክ ነው የሚያሳየው። መሰልጠን ማለት ሌላ ማቀፍ ማለት ነው። ማወቅ ማለት ሌላ መርዳት ማለት ነው። እርስ በርስማ ዝንጀሮ ይተጋገዛል፣ አንበሳ ይተጋገዛል። አንበሳ እኮ መንጋ አለው። ጅብ ከመጣበት በጋራ ያጠቃል። ጅብም መንጋ አለው። አንበሳ ከመጣበት ብቻውን ካገኘው ተባብሮ አንበሳውን ይበላል። ሰው ነን እኛ የምናስብ፣ ከኛ ጎራ ከኛ group ወጥተን ለሰው መልካም ማድረግ የምንፈልግ ለምን መልካምነት ይከፍላል ብለን ስለምናምን ሙስሊምም ብንሆን ክርስቲያንም ብንሆን አንድ ቀን የውመል ቂያማ አለ ፍርድ አለ ብለን ስለምናምን መልካም ነገር በማድረግ ዛሬ እጅ በእጅ ክፍያ ባይኖረው ነገ ክፍያ አለው ብለን እናምናለን። ይህን ሐሳብ ሁሉ ሰው ጭንቅላቱ ከያዘ እንኳን መስጊድ ማቃጠል የወደቀ ጣቅያ የሚያቃጥል አይኖርም። የጭንቅላት ደህንነት ካለ ግን መቆሚያ የለውም። ለምን መስጊድ ትላላችሁ? ሰው የሚያቃጥልም እንኳ አለ። የክፋታችን ጥግ ሲሄድ መስጊድ ብቻ ሳይሆን ሰውም ያውም የሀገሩን ሰው ወይ ስልጤ ወይ ኦሮሞ ወይ አማራ ወይ ምናምን ብሎ በዘሩ ብቻ የሚገል የሚያቃጥል እኮ አለ። አንዴ ካሽቆለቆለ ጭንቅላት ክፋት ማሰብ ከጀመረ ስለሚያበላሽ ነው። ሐሳባቸው ወደ ብልጽግና ይምጣ፣ ወደ ሰላም ይምጣ። ሰላም ለውስጥም ጥቅም አለው፣ ለውጭም ጥቅም አለው እያልን ያለ ነው። ብልጽግናን ከመንገድ ጋር ከመብራት ጋር ብቻ አታያይዙት። ብልጽግና ውስጥ መንገድ ትንሹ ነገር ነው። ብልጽግና ማለት ለወጣቶች እናቶች ውሃ ሲቀዱ ስታዩ ያንን ጀረኪና ተሸክሞ ቤት ማድረስ ብልጽግና ነው። ሰው መስጂድ ሊሰግድ ሄዶ ወዱ የሚያደርግበት ውሃ ካጣ ቀድቶ ለትላልቅ ሰዎች መስጠት ብልጽግና ነው። ብልጽግና አስፋልት ብቻ አይደለም። ብልጽግና ሰው መሆን ነው። ሰው ከሆን መንገድ ቀላል ነው። ሰው ከሆን ውሃ ቀላል ነው። ሰው ከሆን እንዴት ሰው ከኢትዮጵያ ይሰርቃል? ሰው እንዴት ከድሃ ይሰርቃል? ከድሃ መስረቅ መጀመር እኮ ሰውነትን ማጣት ነው። ሰው ከሆንና ካልሰረቅን እናድጋለን። ልጆቻችን ማስተማር ያለብን ሰው መሆን መጀመር አለብን። ጥላቻ፣ መገፋፋት፣ አብሮ ለመኖር አለመፍቀድ ተገቢ አይደለም የሚለውን ጥቅሉን የብልጽግና ሀሳብ ካስቀመጥን በኋላ ከቁስ አንጻር ደግሞ መንገድ አስፈላጊ ነው። እንዳላችሁት እናቶች ለወሊድ እንዳይቸገሩ፣ ተማሪዎች እንዳይቸገሩ፣ ንግድ ያለንን ሽጠን የሌለንን ለማምጣት መንገድ ያስፈልጋል። መንገድ ኢትዮጵያ ውስጥ ገና አልጀመርንም። ሰፋፊ መንገዶች ያስፈልጋሉ። አሁን ብዙዎቻችሁ ያነሳችሁት የቆሼ ቢላሎ መንገድ 70 ምናምን ኪሎ ሜትር ነገ ነው የመፈራረም ስነ ስርዓት የሚካሄደው። ዲዛይን ብለው 30 ምናምን ኪሎ ሜትር ዲዛይን እንስራ ያሉት መንገዱ አይሰራም ማለት አይደለም። ምንድነው ችግር ያለው እኛ ሀገር? ቆይ አንዴ እንደማመጥ ችግር ምንድነው ያለው እኛ ሀገር? ስራ ስናስብ መጽደቁን ስለምንፈልግ ዘላቂ ነገር አንሰራም። ለምሳሌ እዚህ ወራቤ ከተማ ውስጥ መንገዱ በንጽጽር ሰፋ ያለ ነው፣ ግን ተመልከቱት ስንት ጉድጓድ እንዳለው። አሁን መንገድ መሆኑ ብቻ አይደለም። መንገድ 30 ዓመት 40 ዓመት ካላገለገለ አስፋልቱን ጥቁር ቀለም ቀብተን መንገድ ሰራን እያልን ብንሄድ ትርጉም የለውም። መንገዱ ነገ እንፈራረማለን እንጂ ነገ አንጨርስም። 70 ምናምን ኪሎ ሜትር ነው። 2 ዓመት 3 ዓመት ይፈጃል ታውቃላችሁ። 2 ወር 3 ወር ዲዛይን ማጥናት ምንም አይነት ጉዳት የለውም። ማረጋገጥላችሁ ግን ሙሉ በሙሉ ይሰራል መንገዱ። መብራት በሚመለከት ችግሩ በሀገር ደረጃ ነው ያለው። 50% ገደማ ነው ያለ ነው። ከዛም ያንሳል የመብራት ሽፋን። ሁሉም ጋር ጥያቄ አለ። አሁን ከሪፎርም በኋላ የጀመርነው መንገድ National Grid የሚባል ትላልቅ የኤሌክትሪክ ማስተላለፊያ መስመር ያለው የምታውቁት high tension መንገድ ያለው የመብራት ስርጭት የራሱ ውስንነት አለበት። አንደኛው ውስንነቱ አንድ መብራት ከአንድ ጫፍ ሌላ ጫፍ ሲሄድ ከተመረተው ምርት ለምሳሌ 100 ዋት ከሆነ 100 ዋት ከዚህ ጫፍ ተነስቶ እዛ ሲደርስ 35ቱ መንገድ ላይ ይጠፋል። ሩቅ መንገድ መውሰድ energy በጣም ብዙ loss አለው፣ የሚጠፋ ነገር አለ። ለዚህ ብለን off grid ይሁን። ለምሳሌ ወራቤ የሚያስፈልገው ቢበዛ 20፣ 25፣ 30 ሜጋዋት ሊሆን ይችላል። 20፣ 25፣ 30 ሜጋዋት ካለበት ከማምጣት እዚሁ በሶላር ሊሆን ይችላል፣ በአነስተኛ hydro ሊሆን ይችላል። ቢመረት አንደኛ በእንቅስቃሴ የሚጠፋውን ይቀንሳል። ሁለተኛ መብራት የሚቋረጠው እዚህ ሳይሆን ሌላ ቦታም ችግር ሲኖር እዚህ ስለሚያቋርጥ off grid ከሆነ ለ maintenance ያግዛል፣ ለጥገና ያግዛል። በዚህ አግባብ ወራቤ ውስጥ ያላችሁ ሀብታሞች 20 ሜጋዋት ሶላር ለማምረት 30 35 ቢሊዮን ዶላር ሚሊዮን ዶላር ይፈጃል። እዚህ ያላችሁ የስልጤ ባለሀብቶች አዲስ አበባ የምትኖሩ ይሄን ኢንቨስትመንት ብቻችሁን ማድረግ ከፈለጋችሁ በውጭ ምንዛሪ፣ ብቻችሁ ማድረግ ካልፈለጋችሁ ከመንግስት ጋር joint venture ናችሁ ባጠረ ጊዜ በሶላር በ3 ወር በ6 ወር የዚህን አካባቢ ችግር መፍታት ትችላላችሁ። ይህን ለማድረግ የግል ሴክተር ማስገባት የሚያስፈልገው ለምንድን ነው? ሶዶ 20 ይፈልጋል። ምናልባት ቦንጋ 20 ይፈልጋል። ሚዛን 20 ይፈልጋል። ሁሉም ጋር ማዳረስ በመንግስት ሲሆን ውስንነት ስላለው በ off grid ለማምረት የኢትዮጵያ ባለሀብቶች ፈቃደኛ ከሆናችሁ ብቻችሁንም ወይም ከመንግስት ጋር በትብብር በፍጥነት በየከተማው energy እያመረትን የህዝብን ጥያቄ መመለስ ይቻላል። አሁን ችግሩ ለአምፖል አይደለም፣ ለኢንዱስትሪ ለስራ ሲሆን ከፍ ያለ ነገር ይፈልጋል እና የመንግስት የምንጠብቅ ከሆነ ያው እንደምታውቁት በተመረተ ቁጥር ነው የምናመጣው፣ ወረፋው ጊዜ ይወስዳል። በየከተማችን መስራት ከወሰንን ግን በተለየ arrangement ብዙ ባለሀብት የሚጠይቁ ስላሉ አቀናጅተን ማየት እንችላለን። አሁን ወራቤን በሚመለከት የነበረውን እቅድ እና ያለውን ስራ በዝርዝር አላቅም፣ መረጃ የለኝም። ስመለስ ከሚኒስትሩ ጋር እነጋገራለሁ። እኔ ግን እንደ ምክር ለባለሀብቶች ማንሳት የምፈልገው ብዙ ብር ስላልሆነ 30 35 ሚሊዮን ብዙ ብር ስላልሆነ ወይ ግማሹ እናንተ ግማሹ መንግስት በማድረግ ብንሰራ ባጠረ ጊዜ ውስጥ በ6 ወር ውስጥ ችግሩ ይፈታ ይችላል። ውሃ በጣም አስፈላጊ ነው እህቶቼ እንዳላችሁት፣ እሱንም የሽፋን ውስንነት አለ። መልሰን ስንሄድ እንነጋገርበታለን። በፌዴራል የሚሰራው በፌዴራል፣ ክልል ሊሰራ የሚገባውን ክልል አንዳንድ ጥያቄ ስለሚቀላቀል እንዴት አድርገን የህዝቡን የመጠጥ ውሃ ፍላጎት መመለስ እንደምንችል ከሚመለከታቸው ጋር ተነጋግረን መፍትሄ እናበጃለን። እህት ያነሳሽው ትምህርት ቤት ትክክለኛ ሀሳብ ነው። እሱም በሚመለከት ትምህርት ቤት እዚህ አካባቢ የተሻለ እንደሆነ ነበረ መረጃ ያለኝ። አንቺ ያነሳሽውን ችግር አይተን እንግዲህ ትምህርት ቤት በሚመለከት እስከ high school እና መለስተኛ ኮሌጆች የክልል ስራ ነው ታውቃላችሁ። ለ high school መንግስት በጀት አይይዝም። በተለየ መንገድ ግን የሚደገፉ high school ኦች ስለሚኖሩ በእነሱ ውስጥ የወራቤንም ጉዳይ በተለይ ሴቶች የሚታይበትን መንገድ እንመካከራለን። Basically ጥያቄው ግን ክልል ነው የሚመለከተው high school እነሱ ቢያዩት ጥሩ ነው። ባንክ በሚመለከት ያው ሰምታችሁ ይሆናል፣ ሁለት ወይም ከዛ በላይ Islamic ባንክ ለመክፈት process ላይ ነው ያሉት፣ እያለቀ ይመስለኛል። መንግስት ፈቅዶ እየሰሩ ያሉ group ኦች አሉ። መረጃ ይኖራቸዋል ብዬ አስባለሁ። ከተፈቀደ ግን በእኛ በኩል ጥቂት ወራት አስቆጥሯል። ጊዜውን ጠብቆ በአጭር ጊዜ ውስጥ Islamic ባንክ የሚኖር ይመስለኛል። ያ ሙስሊም ኢትዮጵያ ውስጥ ጌጥ ነው፣ አስፈላጊ ነው፣ ሰላም ወዳድ ነው፣ ነጋዴ ነው፣ ሀገር ወዳድ ነው፣ በሀገር ጉዳይ ህይወቱን የሚሰጥ ነው። የሚጠላበት የሚገፋበት ምክንያት የለም። እምነት የግለሰብ ምርጫ ነው። ሰው ፈልጎ ከወደደ እሱ እምነቱ ራሱ መርጦ ከወሰደ ይከበርለታል። የኔም እንደዚሁ። ነገር ግን እስልምና የመጽሐፍቶቹን ሰዎች ግፉ ግደሉ እንደማይለው ሁሉ የመጽሐፍቶቹ ሰዎችም እስልምናን በማጥፋት ክርስትናን ማምጣት ይቻላል የሚያምኑ ስላልሆነ ድሮ እንደነበረን የዛሬ 20 30 ዓመት እንደነበረው ተከባብሮ ተዋዶ መኖር፣ እዛ ውስጥ የነበሩ ችግሮች ደግሞ ቀስ እያሉ ማረም፣ እያረሙ እያስተካከሉ መሄድ ይሻላል። መስጂድ በሚመለከት እህቴ ላነሳሽው ቅድም ብየዋለሁ። UAE ላይ በጣም የሚገርማችሁ እዛ አልተናገርኩትም፣ አንዳንዱ መናገር ትንሽ እንትን ስለሚሆን ነው። የኦርቶዶክስ church በጣም ረዥም ጊዜ ጥያቄ ነበራቸው። ረዥም ጊዜ ባለፈው እጅ ጠይቀውኛል። አቡዳቢ ላይ ፈቀዱልኝና ዱባይ ላይ ደግሞ ፕሮቴስታንት church ቦታ አጥተው አምባሳደሩ ቤት ነው የሚገናኙት። አምባሳደሩ ሙስሊም ነው ታውቃላችሁ፣ ሱሌይማን ይባላል። በጣም ጠንካራ ሙስሊም ነው። ሙስሊም እንደሱ ነው። ቤቱን ለክርስቲያኖች ሰጥቶ አርብ አርብ ኑና አምልኩበት አላቸው። ዱባይ ስንጠይቃቸው ለእነሱም ፈቀዱልን። አልነገርኳቸውም። እዛ ለምን መናገር ከበደኝ? ሌላው ሀገር እንደዚህ በቀላሉ መርዳት እየቻለ እኛ ግን እርስ በርስ ያለን ነገር ትንሽ ስለሚከብድ ቀንሶ ለእኔ ስድብ ነው by the way፣ ችግር የለም ስሩ፣ ችግር የለም ስሩ ሲባል እኔ እዚህ ማለት ስለማልችል ያሳፍረኛል።
እና መስጂድ ሞጣም ይሁን አጋሮም ይሁን ወራቤም ይሁን መስጂድ ሰው እንዴት ያቃጥላል? መስጂድ እኮ የግለሰብ አይደለም። መስጂድ ሰዎች በተቀመጠላቸው ሰዓት ሰብሰብ ብለው አምላካቸውን አምልከው ሰግደው የሚሄዱበት እንጂ የአንድ ግለሰብ ሀብት አይደለም። የኦርቶዶክስ church ን ማቃጠል አሳፋሪ ነው፣ ነውር ነው። በእኔ እምነት church የሚያቃጥለው ሙስሊም ነው ብዬ አምኜ አላውቅም አንድም ቀን። መስጂድ የሚያቃጥለው ኦርቶዶክስ ነው ወይም ፕሮቴስታንት ነው ብዬ አምኜ አላውቅም። ግን እንደዚህ አይነት ፖለቲካ አለ። እናንተ ካልነቃችሁበት በስተቀረ የዝንጀሮዋን ታሪክ ልንገራችሁ። ዝንጀሮ ጠዋት በሆዷ ከሰዓት በጀርባዋ ልጇን ትሸከማለች። አንድ ሞኛ ሞኝ ጀማሪ ፖለቲከኛ አይቷት ምን አይነት ገራገር እናት ብትሆኝ ነው ጠዋት በሆድሽ ከሰዓት በጀርባሽ ልጅ አዝለሽ ቀኑ ሙሉ የምትውይው ብሎ እንደ ዘመኑ ላይ ላይ እንደሚያዩት እንደሚጋልቡ አክቲቪስቶች የሚጋልብ ሰው ነው ሰውየውና በደንብ በጥልቀት ጉዳዩን ሳያይ አመሰገናት ዝንጀሮዋን። እና ዝንጀሮዋ ጠዋት ጠዋት የምትሸከመው በዚህ ጤዛ አለ። ጤዛው እንዳይነካት በልጇ ጤዛውን ትከላከላለች። ከሰዓት ከሰዓት ፀሐይ አለ። ፀሐይ እንዳያቃጥላት ልጇን ከላይ ታደርጋለች። እንደዚህ አይነት የረከሰ ፖለቲካ የሚያካሂዱ ሰዎች ስራ ነው እንጂ መስጂድ አቃጥሎ ትርፍ፣ church አቃጥሎ ትርፍ በምድርም በሰማይም አለ ብዬ አላስብም። አይጠቅምም። ማንኛውም የመንግስት አካል ይሄ ነገር እንዳይፈጸም መጠበቅ፣ ወንጀል ሲሰራ ወንጀለኞች ለህግ ማቅረብ ይጠበቅብናል። አንድ ህዝበ ሙስሊም በተለይ የስልጤ ህዝብ እንዲገነዘብ የምፈልገው ግን ይሄ አዲስ ልምምድ ነው። አንድም ቀን መንግስት መስጂድ በር ላይ ፖሊስ አቁሞ ጠብቆ አያውቅም። መስጂድ ቢጠብቀው ራሱ አላህና ህዝቡ ነበር እንጂ በየመስጂድ ፖሊስ ማቆም አልተለመደም። በየ church ፖሊስ ማቆም አልተለመደም። ኢትዮጵያ ውስጥ ታውቃላችሁ ይሄን። አሁን አዲስ ነገር መጣ። ምሽት ጠብቆ ጊዜ ጠብቆ እዛ ያቃጥሉና እዛ ያቃጥለው ራሱ ሆ እያለ እዛ ይሄዳል። ያው ለማባላት ማለት ነው። ይህን ህዝበ ሙስሊም ማወቅ አለበት። ፈተና ነው፣ እየተፈተን ነው፣ ግን እናልፈዋለን። ቅድም ብየዋለሁ እኮ የደረቀ ቀልብ በመገናኘት በመነጋገር በመወያየት ነው የሚቀየረው። የደረቀ ቀልብ ያላቸው ሰዎች ሁሉ ገለን አንችለውም። ምንችለው ታክሰን መክረን አስተምረን በጊዜ ሂደት ደምረን ደምረን ነው። ምክንያቱም እኛ የእነሱን መንገድ ከተከተል የምትፈልጉት ሰላም አይኖርም። አሁን ወጥቶ የሚሳደበውን ወጥቶ የሚራገመውን ሁሉ ሰድበን ሁሉ አስረን እንችላለን። በኢትዮጵያ ውስጥ እንደምታውቁት በእኔ ደረጃ በአደባባይ የሚሰደብ ጠቅላይ ሚኒስትር የለም። ድሮ እኮ ተሳድባችሁ ሳይሆን ልትሳደቡ አስባችኋል ተብላችሁ እኮ ትታሰሩ ነበር። አስባችኋል ያልኩት ቀልድ እኮ አይደለም። ድምጻችን ይሰማ እኮ እንዲህ አስባችኋል ተብሎ እኮ የታሰሩ ናቸው አይደል? ህገ መንግስት ይከበር፣ የሃይማኖት እኩልነት ይከበር፣ ድምጻችን ይሰማ ሲሉ አይ ይሄን አለ ያላችሁት ያሰባችሁት ነገር አለ ተብሎ እኮ የታሰሩት እንጂ ህገ መንግስት ይከበርማ እንዴት ሰው ያሳስራል? አሁን ደግሞ ለህገ መንግስት ይከበር፣ ሙስሊም እውቅና ያገኝ፣ Islamic bank ይኑር፣ መጅሊሱ ተቋም ይሁን። ተቋም ይሁን ማለት ምን እንደሆነ አይገባችሁም እናንተ። ለምሳሌ ሳውዲ በህግ እውቅና ካልሰጠን በስተቀረ Islamic center መፈራረም አይችልም፣ ከመጅሊስ ጋር አይችልም። አሁን እውቅና አግኝተን ወር ሳይሞላ 80-90 ሚሊዮን ዶላር እያመጣን እኮ ነው Islamic center ለመፍጠር ተቋም ስለሆነ። ይህን የሚያውቁ ሰዎች እኛን መልሰው የሙስሊም ጠላት ይላሉ። የሚናገር ሰው የሚያጥላላ ሰው ካለ ትክክል አይደለም። እንኳን መስጂድ የአንድ ሰው ደሳሳ ጎጆ መቃጠል የለበትም። እዛ ተናግሬ ያለው by the way ዱባይ ላይ በአይኔ ያየሁት ነው። ካርቱም በአይኔ ያየሁት ኦርቶዶክስ church አለ። ጉብኝት እየተደረገ 10 ደረሰ ሰዓት፣ ቄሱ 10 ደርሷልና ስገዱ አሏቸው። እዛ ቦታ አንጥፈው ሰገዱ ሙስሊሞች። እዚህ ሱዳን እኮ ነው። እኛ ከዛ በላይ ነበርን፣ መሆንም እንችላለን። የተማሪዎችን ፓርላማ ላይ እንዳነሳሁት ከመጀመሪያው ቀን ጀምሮ እንከታተላለን። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የእናንተዋ ወይዘሮ ሙፈሪያት ከሚል የሚመሩት ኮሚቴ አለ። ቶሎ ቶሎ መንግስት በተናገረ ቁጥር ጉዳዩ አደጋ ያመጣል ወይስ በህይወት ልጆች ይመጣሉ የሚለው ጉዳይ ማሰብ ይፈልጋል። ለምንድን ነው በሌላው ዓለም አልቃይዳ ሰው ያፍንና እኔ ነኝ ኃላፊነት ወስዳለሁ ይላል። ታውቃላችሁ። አልሸባብ ያፍንና እኔ ነኝ ይላል። ምን ማለት ነው? ከሞቱ ይጠየቃል ማለት ነው። ይጠየቃል ሲባል ያው እንደ ወንጀለኛ ይታያል ማለት ነው። እኛ እኮ እስካሁን ድረስ ወሰድኩ ብሎ የነገረን የለም። ጠፉ እያለ የሚነግረን ችግር አለው። እናንተ እንድታዩ የምፈልገው ሁሉን ነገር አሁንም የሰማነውን ያየነውን ብንናገር ተጨማሪ ነገር እንዳናገኝ በር እየዘጋን ስለሚያስኬድ ጊዜው ሲደርስ እንሰማለን። እስካሁን ግን ክፉ ዜና የለም። አባቴ ያነሱት ትክክል ነው። ፓርክ ያስፈልጋል ወይም ኢንዱስትሪ ያስፈልጋል። ብዙ ጊዜ እንዳልኩት ኢትዮጵያ ውስጥ ሁሉ ነገር ፋሽን ነው። ፓርክም ፋሽን ነው፣ ፌስቡክም ፋሽን ነው። አንድ ነገር ስናይ ያዋጣል አያዋጣም አንልም፣ ያስፈልጋል እንላለን። በሚቀጥለው ከምባታም ሲሄድ industrial park፣ ዳውሮም ሲሄድ industrial park፣ የሆነ ቦታ አላባም ሲሄድ industrial park። አስቡት፣ አያዋጣም። እንደ ድሮ ድንጋይ እያስቀመጥኩ ደግሞ እንዳልሄድ እናንተ አስቸጋሪ ሆናችኋል። ድሮ ሞኝ በነበራችሁበት ዘመን ችግር አልነበረውም። ድንጋይ አስቀምጦ በሚቀጥለው ምርጫ ዘመን መጥቶ ድንጋይ ማስቀመጥ ይቻል ነበር። አሁን እንደሱ አይቻልም። የማይቻለውን ነገር መናገር ተገቢ አይደለም። ነገር ግን ስልጤ ለቅርብ ስለሆነ ለመካከል ሀገር እንዳላችሁትም እናንተ መንገድም ሲመጣ ኢንዱስትሪ ሲመጣ ከካሳ ጋር የሚያያዝ ጥያቄ ብዙ ስለማታነሱ እና ልማት ስለምትፈልጉ የቻይና የግል ኩባንያ በቅርቡ እየጨረሰ ያለው ነገር አለ። የግል ነው፣ የግል ነው። አላባ ሲሄድ አምጣ ብትሉኝ ልክ እንደ ወራቤ የግል ባለሀብት ሲመጣ ቦታ አዘጋጁ፣ እጃችሁን ከፍታችሁ ተቀበሉ ነው የምለው እንጂ እዛ የማስቀምጠው ገንዘብ የለም። ደቡቦች ክልል ለመሆንም ሽሚያ፣ ፓርክ ለመሆንም ሽሚያ ስለሆነ ወራቤ ላይ እያለቀ እንደሆነ መረጃ አለኝ፣ ግን መንግስት አይደለም። ተለቅ ያለ ፓርክ ነው የሚሰራው፣ የግል ባለሀብት ነው። ወራቤን የመረጠበት ምክንያት አንደኛ ቅድም እንዳልኩት ህዝቡ ልማት ይፈልጋል። ሁለተኛ ከመሬት ከምናምን ጋር ተያይዞ በካሳ አያስቸግርም። ከሁሉ በላይ ግን የስልጤ ዞን አንድም ቀን ሀብት ንብረት በማውደም ስሙ ተነስቶ አያውቅም። ሰላም እንደምትፈልጉና እንደምትጠብቁ ያው ባለሀብቶች ያጠናሉ፣ እነ ሙስጤም ያሳብቃሉ። በዛ ምክንያት የመጣ ሰው አለ፣ በቅርቡ ያልቃል ብዬ አስባለሁ። ሲመጣ ግን መንግስት አመጣው እንዳትሉ፣ መንግስት አላመጣውም። ከመልካም አስተዳደር ጋር ወንድሜ ያነሳው በጣም ትክክል ነው። መልካም አስተዳደር ማለት ራስህ ሳትገደድ ፈቅደህ ወደህ ወረዳ ልምራ፣ ዞን ልምራ፣ ሀገር ልምራ ብለህ ከመጣህ በኋላ ልክ በግድ ምራ እንደተባለ ሰው ውጤታማ ያልሆነ ነገር አታደርግ። የምትችለውን በቅንነት በንጹህ ልቦና ከሰጠህ ህዝብ እኮ ትርፍ አይጠይቅም። የማትችለውን አይጠይቅም። ለምሳሌ ወራቤ ላይ እኛ እንወዳለን፣ ነገ industrial park ካላመጣህልን ሁለተኛ አንፈልግም ብላችሁኛል አላላችሁም። ምክንያቱም ነገ እንደሚያመጣ ታውቃላችሁ። በአንድ ቀን አይሆንም።
በስልጣን ላይ ያላችሁ ሰዎች በታሪክ አይን በኋላ ችግር አለ። አንድም ሰው አገሩን በዝብዞ ውስኪ ረጭቶ የተከበረ የለም። ወደ ምሽጉ ይቀበራል። መዝረፍ መጥፎ ነው። ማጭበርበር መጥፎ ነው። የህዝብ እንባ መጥፎ ነው። በቅንነት ለማገልገል ዝግጁ መሆን አለብን። በሌላ መንገድ ህዝቡ ደግሞ የፌዴራል ስርዓት ስለሆነ የስልጣን እርከኑን ማወቅ አለበት። ቀበሌና ቀበሌ የሚያገናኝ መንገድ ብትጠይቁኝም የኔ ስራ አይደለም፣ ስራዬ አይደለም። ስራዬ ደግሞ ሳይሆን እናንተም በጣም ስለምወድ በፍቅር ተቀብላችሁኛል ብዬ ከሌላው ሰርቄ ካመጣው ያ ሌብነት ማቆሚያ የለውም። አንዴ ማጭበርበር ለሚወዱኝ ለኛ ሰፈር ሰዎች ማለት ከጀመረ ሰው ማብቂያ የለውም። እኔ የምሰራው በህግ ነው፣ በበጀት። የኔ በጀት ክልል ከክልል የሚያገናኝ መንገድ ሲሆን ስራዬ ነው። ራሱ ውሃም ስራዬ አይደለም። ውሃ ስራዬ የሚሆነው ትላልቅ ከክልል አቅም በላይ የሆኑ ግድቦች አልፎ አልፎም ከተሞች ጋር ያለውን ችግር ከበጀት አንጻር የፌዴራል መንግስት ቢገባበት ጥሩ ስለሚሆን ነው። አሁን ከ World Bank ጋር ወደ 100 ከተሞች እየጀመርን ነው። ውሃ ወራቤ ያለበት የለበትም ስለማላቅ ነው ዝም ያልኩት። ችግሩ እንዳላችሁት ከሆነ እንደሚኖር ጥርጣሬ የለኝም፣ ተጠንቶ ስለተሰራ። እንደዛ አይነት ከሆነ የኔ ስራ ነው። እኔ ማየት አለብኝ፣ ክትትል ማድረግ አለብኝ፣ መጨረስ አለብኝ። መንገድ ተጀምሮ ካበቃ ግን ርስቱ ማየት አለበት። የርስቱን ስራ ለኔ አትስጡ፣ የኔን ስራም ለሱ አትስጡ። ሁላችንም ስራችንን እንስራ። እናንተም ስትጠይቁ በሰጣችሁ ልክ ይሁን። ያልሰጣችሁን ከጠየቃችሁ ትክክል ስለማይሆን በዘንድሮ ዓመት 48 ቢሊዮን ብር በላይ ለመንገድ ለመጀመሪያ ጊዜ የያዝነው ከፍተኛ ጥያቄ ስላለ ነው። ወራቤ እዚህ አፍንጫችን ስር ነው ያለው። ራቅ ራቅ ብለው በጣም በርካታ የኢትዮጵያ ሰዎች ይቸገራሉ። ያም በሚፈታ መንገድ እንሰራለን። ነገር ግን innocent victim ነው፣ ባለፈው ተጠቃሚ አይደለም ስልጤ የሚለው፣ ስልጤ ተጠቃሚ ነው ሲባል ሰምቼ አላውቅም። እኔ ከየት ከየት የመጣ ሀሳብ እንደሆነ አላውቅም። በነገራችን ላይ ኢትዮጵያ ውስጥ በባለፈው ከሪፎርም በፊት በነበረው ስርዓት ተጠቃሚ የሚባል ህዝብ የለም። ተጠቃሚ የሚባል group ነው ያለው። የሆኑ group ኦች ወንድሞቻቸውን ሀብታም አድርገው ሊሆን ይችላል፣ ሰርቀው ሊሆን ይችላል፣ ፎቅ ሰርተው group ኦች እንጂ እንደ ህዝብ ተጠቃሚ ነው ተብሎ የሚፈረጅ እንኳን ስልጤ ያለ አይመስለኝ ኢትዮጵያ ውስጥ፣ እንደዛ አላውቅም እኔ። ነገር ግን እነዛ group ኦች ልክ እንደ ዝንጀሮዋ ናቸው። ለጤዛው ይሸከሙሃል፣ ለፀሐዩ ይሸከሙሃል፣ ለአንተ ስል ነው የምሰቃየው ይሉሃል። ቀኑን ሙሉ የምሸከምህ አንተን ለማዳን ነው ይሉሃል። አንተን ለማዳን አይደለም፣ በአንተ ፀሐይ ለመከላከል ነው። እንትና ህዝብ ተጠቃ፣ እንትና ተጠቀመ የሚሉ ሰዎች ውሸት ነው። ለህዝብ የሚያስብ ሰው ህዝብ አይለይም። ለስልጤ ህዝብ የሚያስብ ሰው እመኑኝ የአላባ ህዝብ ከመጣ ያገለግላል። ከስልጤ ውስጥ የኛ ሰፈር ያጎቴ ልጅ ያክስቴ ካለስ እዛም ሲሄድ ያው ነው። አንዴ ለህዝብ የሚያስብ ሰው፣ ህዝብ የወደደ ሰው ለይቶ አያገለግልም። ውሸት ነው እሱ። ግን ያሳብባል። ተሸክሜ ውዬ ተሸክሜ ያደርኩ ይላል። ፀሐይ ሲከላከል እንደ ጥላ ሲጠቀም ቆይቶ ማለት ነው። አሁን ያለ የጭሉሌ ፖለቲካ ይሄ ነው። ለህዝብ የሚቆረቆር ከሆነ እስቲ እናንተ ኢትዮጵያ ውስጥ ካሉ 120 115 ፓርቲዎች እና በየፌስቡክ ከሚጮሁ ሰዎች አንድ ቦታ ሄደው ህዝቡን አስተባብረው እዚች ጋር አንድ elementary እንስራ ሲሉ፣ መስራት ይቅር እናጽዳ ሲሉ ሰምታችሁ ታውቃላችሁ? ዛሬ እናጽዳ ያላለ ሰው፣ ዛሬ እናጽዳ ያላለ ሰው ነገ አይሰራልህም። ቅድም እንዳልኩት ጭንቅላት ነው። ሲጸዳ የሉም፣ ሲተከል የሉም። አበባ ሲጠፋ ግን፣ አበባ ሲጣል፣ በመኪና ሲገጭ አይታጡም። ልማት ሲሰራ ሲያመሰግኑ አይታዩም። ትንሽ ጥፋት ሲመጣ ግን ሲሳደቡ ትሰማላችሁ። የሚሳደብ ሰው የሚመርቅበት አንደበት የለውም። ከየት ያምጣው? ስለዚህ አሁን መደናገር አያስፈልግም። ሰከን ብሎ መሬት ረግጦ ማየት ነው። ሁሉ ሰው ጭንቅላት አለው። ይህም መገመት የሚቸገር የለም። ለኢትዮጵያ የሚያዋጣው መደመርና ፍቅር፣ ይቅርታ፣ ሰላም ብቻ ነው። ማንም ጀግና ማንም ፈሪ የለም። ማንም ብርቱ ማንም ሰነፍ የለም። ከተከባበርን እንዘልቃለን። ስልጤን አጠቃለሁ ካለ ሌላ ሰው ግን ስልጤም ታክሶ ታክሶ ካቃተው እራሱ መከላከሉ አይቀርም፣ እንጫረሳለን ማለት ነው። ስለዚህ ስልጤ በተለየ ተጠቅሟል የሚል እምነት ያለው ሰው ያለ አይመስለኝም። ሌላው ግን ተበትነን ያለነው የሚል ድንገት የወጣ ቃል አለ። ስልጤ አልተበተነም። ስልጤ በገዛ ሀገር ውስጥ ነው ያለው። በገዛ ሀገር ውስጥ በፈለገበት ቦታ በሰላም ሰርቶ መኖር ይችላል። ወራቤ ትናንትና ተፈጥራ ተሰባሰባችሁና አጋሮ ያለውን ተበተነ ካላችሁማ ስህተት ነው። ወራቤ ነው አዲስ እንጂ አጋሮ ያለው ስልጤማ አገሩ ነው ያለው። ወደፊትም እንደዛው የሚቀጥለው እና አልተበተናችሁም፣ ሀገራችሁን ያላችሁት። ሰው በሀገሩ ደግሞ የሚመቸው ቦታ ላይ አንዳንዱ ሙቀት፣ አንዳንዱ ጫካ፣ አንዳንዱ ከተማ፣ አንዳንዱ ገጠር በሚመቸው ይሰራል። ስልጤም እንዲሁ። መበተን የሚል ቋንቋ ትክክል አይደለም። በቅርቡ ከደቡብ የተለያየ ዞን የተውጣጡ ሰዎች ጋር ተወያይተን በርከት ያለ ኮሚቴ አቋቁመናል። ጥናት እየተጠና ይገኛል። ምን ቢሆን ይሻላል እዚህ አካባቢ ያለው አደረጃጀት የሚለውን እነዛ ኮሚቴዎች ከእናንተ ጋር ተወያይተው ሲያመጡ የሚሻል፣ የሚጠቅም፣ የሚበጀውን እናደርጋለን። ነገር ግን ኢትዮጵያን 80 ክልል ከሌላት በስተቀረ ዴሞክራሲ ሊኖር አይችልም የሚል ሀሳብ ስህተት ነው። እሱ ቅድም መበተን የሚለው ሀሳብ ያመጣው ችግር ነው። ኢትዮጵያ ውስጥ 80 ክልል አያስፈልግም። ደቡብ ሱዳን ሰምታችኋል፣ ወደ 10 ሰምታችኋል በቅርቡ ጊዜ። እናንተ ጥያቄ ስታበዙ መጠየቅ ጀምሬ ነበር ሌሎች አካባቢዎች እና ክልል፣ ወረዳ፣ ዞን ሲበዛ ምን ማለት እንደሆነ ከምታነሱት ጥያቄና ከእናንተ ሀሳብ ጋር አይሄድም። ስልጤ ልማት ይፈልጋል እንጂ ቅልብተኛ አይፈልግም። አስቸጋሪ ነገር ነው። የመንግስት ሰራተኛ ቀንሰን፣ የመንግስት ወጪ ቀንሰን ሀብቱን ልማት ውስጥ ማስገባት አለብን። ደቡብ ላይ በየቦታው ወረዳ ወረዳ ሲባል እነዛ ጥያቄውን የሚያጯጩሁ ሰዎች ሊሾሙ ይችላሉ፣ ኮብራ ሊያገኙ ይችላሉ። ለህዝብ ግን አይጠቅምም። እመኑኝ አይጠቅምም። የሚጠቅመው ስልጤ እንደጠየቀው መንገድ፣ መብራት መስራት ችሎ ከመንግስት የሚያገኛቸው service ኦች አንሰው እነሱም በቅርበት ማግኘት የሚችልበት ቀልጣፋ መንግስት መፍጠር እንጂ መንግስት ላይ ድሪቶ የለጠፍን ብናሰፋው በሌለ ሀብት የሚጠቅም ነገር አይደለም። በእርግጠኝነት የምነግራችሁ ደቡብ ላይ 56 ክልል አንፈጥርም። በዚህ እርግጠኛ ነኝ። ግን ሁለት ነው፣ ሶስት ነው፣ አምስት ነው አላቅም። ተጠንቶ ሲመጣ ለእናንተ የሚጠቅም፣ አንድ መሆናችን መደመራችን የማያበላሽ፣ በጋራ ማደጋችን የማያበላሽ፣ አሁን የታዩ ስህተት የሚያርም ከሆነ ደግሞ በጣም ለመቀበል ዝግጁ ነኝ። የሆነ ሆኖ በየቦታው ወደፊትም ደቡብ በሚኖረኝ ውይይት ክልል ብላችሁ የምትጠይቁ ሰዎች አንደኛ እኔ ክልል ተፈቅዶላችኋል ብልም ስልጣን አይደለም። ጠቅላይ ሚኒስትር ማለት በፈለገበት ስብሰባ አዳራሽ ክልል የሚፈቅድ አይደለም። እንደዛ ከሆነም ያበላሽባችኋል።
ሞቅ ሲለው ክልል የሰጠ ከሄደ፣ ሲከፋው እየቀማ ከሄደ ህግ የለም ማለት ነው። አንዳንዶች ክልል ካላደረገን ብልጽግና አንመርጠውም ይላሉ። ብልጽግና ጭሉሌ አይደለም። እንድትመርጡት ብሎ ሀገር የሚያፈርስ ስራ አይሰራም። ኢትዮጵያ የሚያስፈልጋት ሰብሰብ ማለት ነው። የሚያስፈልጋት መከባበር፣ መዋደድ፣ ይቅር ማለት ነው። በድምሩ ልማት በሚመለከት የስልጤ ህዝብ ዕዳ ያለበት አይተኛም ስለሚል ዕዳ ስላለብን አንተኛም፣ አትጠራጠሩ። አቅማችን በፈቀደ መጠን እቺን ሀገር ከፍ አድርጎ ማየት እንፈልጋለን። ልማት ብልጽግናን ማምጣት ለሱ መትጋት እንፈልጋለን። ያን ደግሞ ተገንዝባችሁ እንድታግዙ እንፈልጋለን። አቅም በፈቀደ ብልጽግና እናመጣለን። ሰላም ይረጋገጣል። ወንድማማችነት ኢትዮጵያ ውስጥ ይፈጠራል። ኢትዮጵያውያንም በሰላምና በፍቅር ይኖራሉ። ይሄ እንዲመጣ የስልጤ ህዝብ ዛሬም እንደ ትናንቱ ሰላሙን ጠብቆ አንድነት ጠብቆ በፍቅር ለመኖር መወሰን አለበት። መልካም ነገር ለመስራት በቅንነት ለማገልገል እንድችል አድርጋችሁኛል። ስለ ፍቅራችሁ፣ ስለ ስራ ወዳድነታችሁ፣ ስለ መልካምነታችሁ ያው ጀዛውን እሱ ይክፈላችሁ። በጣም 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 አመሰግናለሁ። ደግመን እንደምንገናኝ ተስፋ አደርጋለሁ። እስከዚያው ሰላም ይብዛላችሁ። መልካም ቆይታ።